ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምናመሻችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የጭልጋ ወረዳ ጸጥታ ዘርፍ በመንገደኞች ላይ ከፍተኛ እንግልት እያደረሰ መሆኑን የትራንስፖርት ተጠቃሚዎች መግለጻቸውን፣ በሰሜን ኢትዮጵያ ያገረሸው ግጭት ወደ ሙሉ ጦርነት መሸጋገሩን፣ የኢትዮጵያ ሉዓላዊነትና ክብር እየተዋረደ ያለው በብልጽግና ቡድን ነው መባሉን፣ ኢትዮጵያ ውስጥ የተፈጠረው የእርስ በርስ ጦርነትና የፖለቲካ ቀውስ እንዳይበርድ ያደረገው ችግሮቹን ለሶስተኛ ወገን አሳልፎ መስጠት ነው መባሉንና ለትምክተኞች የኢትዮጵያ ጠላቶች ኢትዮጵያን ብሔሮች ናቸው መባሉን የተመለከቱ ዘገባዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የጭልጋ ወረዳ ጸጥታ ዘርፍ በመንገደኞች ላይ ከፍተኛ እንግልት እያደረሰ መሆኑን የትራንስፖርት ተጠቃሚዎች ገለጹ። ከተማው ውስጥ የተመደቡ አዳዲስ ፖሊሶች ነዋሪውን በተንቀሳቀሰበት ሁሉ መታወቂያ እየጠየቁ በአጋጣሚ ይዞ ካልተገኘ የከተማው ነዋሪ መሆኑ እየታወቀ ከፍተኛ እንግልት እየደረሰበት መሆኑን የዓይን እማኞች ለጃኖ ቅማንት ሚዲያ ተናግረዋል። በተለይም ይላሉ የዓይን እማኞች፣ በአይከል ከተማ የተሰማራው የጸጥታ ኃይል አዲስ መታወቂያ የያዘን ሰው ሲያገኝ አሁን አዲስ መታወቂያ ያወጣኸው ሸፍተህ ቆይተህ ከተማ ገብተህ ነው በሚል በዜጎች ላይ ያልተገባ እንግልት እያደረሰ ነው ብለዋል። በቅርብ የታደሰ ወይንም አዲስ መታወቂያ የያዘ ሰው አይከል ከተማ ላይ ሸፍቶ የቆየ የቅማንት ኮሚቴ ተደርጎ እየታየ ነው የሚሉት የዓይን እማኞች ሕዝቡ ሕጋዊ የመኖሪያ መታወቂያ ይዞም በከፍተኛ ስጋት ውስጥ እየኖረ ነው ሲሉ ገልጸዋል። በሌላ በኩል በየቦታው ኬላዎችን ጥሎ የሚፈትሸው የአማራ ልዩ ኃይል ፋኖና ፖሊስ ከፍተኛ ስቃይና እንግልት እያደረሰብን ነው ሲሉ ከጎንደር መተማ በሚወስደው መንገድ የሚመላለሱ መንገደኞች ምሬታቸውን ለጃኖ ቅማንት ሚዲያ ገልጸዋል። መዳረሻቸውን የተለያዩ ከተሞች ያደረጉ እነዚህ መንገደኞች እንደሚሉት ከሆነ አላግባብ በየቦታው ኬላ ጥለው በሚፈትሹ የጎበዝ አለቆች ከፍተኛ እንግልትና የንብረት ዝርፊያ እየገጠማቸው መሆኑ ታውቋል። መንገደኞችን ሲፈትሹ አካል ጉዳተኞችንና ነፍሰ ጡር እናቶችን ሳይቀር እንደሚያንገላቷቸው የነገሩን የአይከል ከተማ የመረጃ ምንጮቻችን በተለይም ከመተማና ቋራ ወረዳ ቅማንት ቀበሌዎች የሚመጡ ተጓዦች ህወሓት ለሽብር ተልዕኮ አሰልጥኖ የላካቸው የቅማንት ኮሚቴ ናቸው በሚል ጥርጣሬ በአንዳንድ ተሳፋሪዎች ላይ ድብደባ ጭምር እየፈጸሙ መሆኑን ተናግረዋል። ይህ በእንዲህ እንዳለ በቅማንት ቀጠና ያለ ማንኛውም ባለመሳሪያ ወደ ትግራይ ጦርነት እንዲዘምት ለነገ ነሐሴ 27 ቀን 2014 ዓ.ም በወረዳ ካድሬዎች ጥሪ መቅረቡ ተሰምቷል። ጉዳዩን አስመልክቶ ጃኖ ቅማንት ሚዲያ ሲዘግብ እንደቆየው የቀጠናው ካድሬ በአካባቢው የተሰማራውን የፋኖ ታጣቂና የአማራ ልዩ ኃይልን በማስቀረት በምትኩ የቅማንት ገበሬዎችን ለመላክ መስማማቱ ይታወሳል። የጭልጋ ወረዳ ብልጽግናም በየቀበሌው ያሰማራው የአማራ ታጣቂ ወደ ትግራይ ጦርነት እንዳይሄድበት ዛሬ ነሐሴ 26 ቀን 2014 ዓ.ም በአካባቢያችን ጦርነት ተነስቷል ለማለት ተንበራ ቀበሌ ኪዋ ተብላ በምትጠራ መንደር በቡድን መሳሪያ ጭምር ሲደበድብ መዋሉ ተሰምቷል። በወረዳው ካድሬዎች የሚመራው ይህ የአማራ ታጣቂ ተንበራ ቀበሌ ኪዋ መንደር ላይ በፈጸመው በቡድን መሳሪያ የታገዘ ድብደባ በሰውና በንብረት ላይ ለጊዜው መጠኑ በውል ያልታወቀ ጉዳት እንደደረሰ ከቦታው ያገኘነው መረጃ ይጠቁማል። የወረዳው ካድሬ ይህንን ወንጀል የፈጸመው ሆን ብሎ አቅዶ መሆኑን የሚናገሩት የመረጃ ምንጮቻችን በአካባቢው የተሰማራው የአማራ ተስፋፊ ኃይል እንዳይወጣ ለማድረግ የፈጠሩት ሴራ መሆኑን ደርሰንበታል ብለዋል። በሰሜን ኢትዮጵያ ያገረሸው ግጭት ወደ ሙሉ ጦርነት መሸጋገሩ ተሰማ። ከ5 ወራት ጊዜያዊ ተኩስ አቁም በኋላ ተመልሶ የተጀመረው የብልጽግና መንግስትና የትግራይ ኃይሎች ወታደራዊ ግጭት የኤርትራን ሰራዊት አካቶ ወደ ለየለት ጦርነት መሸጋገሩ ታውቋል። ከዚህ ቀደም በምክትል ኤታማዦር ሹሙ ጄኔራል አበባው ታደሰ በኩል ትግራይን በየትኛውም መንገድ ይሁን እንይዛታለን፣ ወያኔንም እናጠፋለን ሲል የረጅም ጊዜ እቅዱን ያሳወቀው የብልጽግና መንግስት ይህን እቅዱን እውን ለማድረግ የመዘጋጃ ጊዜ ስላስፈለገው ተኩስ አቁሜ ወደ ድርድር ልገባ ነኝ በሚል ሲዘጋጅ መክረሙን አሁን ትግራይ ላይ በከፈተው መጠነ ሰፊ ዘመቻ አረጋግጧል ተብሏል። ዛሬ የትግራይ ሰራዊት ወታደራዊ ኮማንድ ፖስት ባወጣው መግለጫ የብልጽግና መንግስት በምዕራብና ሰሜን ምዕራብ ትግራይ በኩል ከሻዕቢያ ሰራዊት ጋር በጥምረት በአራት አቅጣጫዎች ማጥቃት መክፈቱን አሳውቋል። እንደ ትግራይ ሰራዊት ወታደራዊ ኮማንድ ፖስት መግለጫ ከሆነ ከትላንት ነሐሴ 25 ቀን 2014 ዓ.ም ጀምሮ በሰቆጣ በኩል የተከፈተው መጠነ ሰፊ ማጥቃትም ዛሬም ተጠናክሮ መቀጠሉ ታውቋል። በደቡብ ትግራይ በኩልም ተደጋጋሚ የማጥቃት ሙከራዎች ሲካሄዱ መሰንበታቸውን የገለጸው የትግራይ ሰራዊት ወታደራዊ ኮማንድ ፖስት መግለጫ በዚህ ግንባር የማጥቃት ሙከራዎች ዛሬም ድረስ መዝለቃቸውን ገልጿል። ከዚህ ጋር በተያያዘ የብልጽግና መንግስት በትግራይ ላይ የከፈተውን መጠነ ሰፊ ዘመቻ በሰው ኃይልና በጦር መሳሪያ ለመደገፍ የኢትዮጵያ አየር መንገድን እየተጠቀመ መሆኑ ታውቋል። በዚህ መሰረት ከነሐሴ 24 እስከ 25 ቀን 2014 ዓ.ም የኢትዮጵያ አየር መንገድ ወደ ላሊበላ አየር ማረፊያ 12 ጊዜ በረራዎችን በማድረግ ከመሃል አገር ወታደርና ጦር መሳሪያ እያመላለሰ መሆኑን የትግራይ ሰራዊት ወታደራዊ ኮማንድ ፖስት አረጋግጧል። የብልጽግና መንግስት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ዛሬ በሰጡት መግለጫ የሀገሪቱን ሉዓላዊነት ለማስከበር በህወሓት ላይ ማንኛውም አይነት እርምጃ ይወሰዳል። ይህንን ስናደርግ ዓለም አቀፍ ማህበረሰቡ ገለልተኛ ሆኖ እንዲመለከተን በማለት መናገራቸው ተሰምቷል። ማንኛውም አይነት እርምጃ ማለት የፈለግነውን የውጭ ኃይልም ሆነ የትኛውንም አይነት ጦር መሳሪያ ተጠቅመንም ቢሆን ትግራይን ስንጨፈጭፍ እንደባለፈው የኤርትራ ወታደር ይውጣ፣ ጭፍጨፋው ይቁም፣ ወዘተ እያላችሁ ጣልቃ እንዳትገቡብን ማለት ነው ሲሉ ማህበራዊ ተቺዎች ተናግረዋል። ከዚህ በተጨማሪ ማንኛውም አይነት እርምጃ ማለት መርዝ ጋዝም ቢሆን ተጠቅመን ትግራይን ስንጨፈጭፍና ህወሓትን ስናጠፋ እንዳትናገሩ ማለት ነው የሚሉ ወገኖች ብልጽግና ይህን ከማድረግ አይመለስም፣ የጠቅላይ ሚኒስትር አብይ አህመድ የአልጀርስ ጉብኝትም መርዝ ጋዝ ልመና ሳይሆን እንዳልቀረ ጥርጣሬያቸውን ገልጸዋል። የብልጽግና መንግስት ስልጣኑን ለማሰንበት ከትግራይ ህዝብ ጋር እያደረገ ያለውን አውዳሚ ጦርነት ህጋዊ ህግ የማስከበር ጦርነት ለማስመሰል መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም አይነት እርምጃ ይወስዳል ማለቱን ክፉኛ የሚተቹ ወገኖች ከኤርትራ መንግስት ጋር ጥምረት ፈጥሮ አንድን ሉዓላዊ ክልልና ሀገር መውጋት በየትኛው ህገ መንግስታዊ ድንጋጌ በኩል ነው ህገ መንግስታዊ የሆነው ሲሉ ይጠይቃሉ። ህወሓትንና የትግራይን ህዝብ በማድቀቅ በሀገሪቱ ውስጥ ያሉትን ብሔሮች ለማጥፋት አልሞ እየሰራ ያለው የብልጽግና ቡድን ከአማራ ክልል የተለያዩ አካባቢዎች ሚሊሻዎችን ሳይቀር አስገድዶ እያዘመተ መሆኑ እየተነገረ ነው። የኢትዮጵያ ሉዓላዊነትና ክብር እየተዋረደ ያለው በብልጽግናው ቡድን መሆኑ ተነገረ። ብልጽግና የኢትዮጵያ ህዝብ ከነበረው የተሻለ ዲሞክራሲና መልካም አስተዳደር ማግኘት አለብኝ በማለት ያደረገውን የለውጥ ህዝባዊ ትግል በኦሮማራ ሻጥር ቀልብሶ ሀገሪቱን ወደማትወጣው ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ቀውስ መክተቱን አያሌ ምሁራን ሲገልጹ መክረማቸው ይታወሳል። በኦሮማራው የፖለቲካ ሻጥር ወደ ስልጣን የመጣው የብልጽግና ሴረኞች ቡድን ሀገሪቱን ወደ ተሻለ ደረጃ ለማሳደግ አዳዲስ የእድገትና ልማት ፖሊሲዎችንና ፕሮግራሞችን እየነደፈ በማስፈጸም ከመስራት ይልቅ የወረዱ የፖለቲካ ዲስኩሮችን እያራገበ ወደ ጦርነት መክተቱን ምሁራን አምርረው ተችተዋል። የብልጽግና መንግስት በደመነፍስ በሚወስዳቸው የሴራ ፖለቲካዊና ወታደራዊ እርምጃዎች የሚፈጥራቸውን አዋራጅ ክስተቶችን ለመከላከል ሸምጥጦ መዋሸትን እንደ ዋና ዘዴ አድርጎ ይጠቀማል ያለውን አስተያየት ሰጪዎች የብልጽግና ካድሬዎችና የመከላከያ መኮንኖች ሰሞኑን የታሪካዊ ጠላቶቻችን አውሮፕላን መቀሌ ድረስ መጥቶ መሳሪያ ሲያራግፍ መታ ነው ሲሉ ህወሓትንና የትግራይ ህዝብን ለማጠልሸት የፈጠሩት ውሸት ሀገሪቱ ድንበሯን መከላከል የማትችል ከዚህ ግባ የሚባል የአየር ኃይል አቅም የሌላት እንደሆነች አድርጎ በማሳየት የሀገሪቱን ክብር ያዋረደ ነው ብለዋል። ከዚህ ጋር በተያያዘ በቅርቡ ጠቅላይ ሚኒስትሩ ወጣቶችን ሰብስበው ላለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ሌሊት እየተሽለኮለኩ ሽሬ እየገቡ ትጥቅ ሲያራግፉ እንደነበር አሳምረን እናውቅ ነበር፣ አንዳንድ ሰዎች የማናውቅ ይመስላቸዋል ሲሉ የተናገሩትም ቢሆን ኢትዮጵያ የምትባል ሀገር ሉዓላዊነቷን ማስከበር የማትችል ደካማ ሀገር መሆኗን ለዓለም ማህበረሰብ ያሳጣ አዋራጅ ንግግር መሆኑን ቀናኢ ዜጎች አምርረው ኮንነዋል። የብልጽግና መንግስት ተፈጥሯዊ ስሪቱ በፖለቲካዊ አሻጥር የተፈናጠጣትን ስልጣን በየትኛውም መንገድ ይሁን ማሰንበት እንጂ ለሀገርና ለወገን ክብር ደንታቢስ ነው ሲሉ የሚተቹ ፖለቲከኞች የኤርትራን ሰራዊት ጋብዞ ኢትዮጵያን በማስወረር የገዛ ዜጎችን ክብር አዋርዷል፣ ንጹሐን ዜጎችን አስረሽኗል። ይህ ደግሞ ሀገራችን ከነበራት ክብርና ዝና ያዋረደ ተግባር ነው ብለዋል። አንዱ ህዝብ በአንዱ ላይ በጥላቻ ስሜት እንዲነሳሳ ለማድረግ በመንግስት ደረጃ ያለምንም ተጠያቂነት በእቅድ ተይዞ ጥላቻ የተሰበከበት በዘመነ ብልጽግና መሆኑን አስመልክቶ የሚተቹ ወገኖች የመንግስት ማህበራዊ ዘርፍ አማካሪ የሆኑት ዲያቆን ዳንኤል ክብረት የተባሉ ግለሰብ በየሚዲያው ወጥተው የዘሩትን የጥላቻ ንግግር ትልልቅ ዓለም አቀፍ ሚዲያዎች ሳይቀሩ የመንግስት ባለስልጣን ዘር ማጥፋትን አወጀ በማለት መዘገባቸውን አስታውሰዋል።
ዜጎች ከነ ሕይወታቸው በእሳት የተጠበሱበት፣ በገደል አፋፍ እንዲቆሙ እየተደረጉ በጥይት የተረሸኑበት፣ ሴቶች በቡድን የተደፈሩበት፣ እየተገደሉ ለጎርፍ የተሰጡበትና ሌሎች አገር አዋራጅና ክብረነክ የሆኑ ተግባራት የተፈጸሙት በብልጽግና ዘመን መሆኑን ብዙዎቹ ይስማሙበታል። ኢትዮጵያ ውስጥ የተፈጠረው የእርስ በርስ ጦርነትና የፖለቲካ ቀውስ እንዳይበርድ ያደረገው ችግሮቹን ለሶስተኛ ወገን አሳልፎ መስጠት መሆኑ ታወቀ። ለኢትዮጵያ መንግስት መንፈሳዊ የፖለቲካ ክንፍ ሆኖ እያገለገለ የሚገኘው የኢትዮጵያ ሃይማኖት ተቋማት ጉባኤ የትግራይና የብልጽግና ጦርነት በሰላማዊ መንገድ እንዲፈታ በሚል ዛሬ ባቀረበው ጥሪ ከመንፈሳዊነቱ ይልቅ የፖለቲካ ተቋምነቱን አስመስክሯል ተብሏል። የዛሬ 2 ዓመታት ገደማ የሰሜኑ ጦርነት ሲጀመር መላው የሀገሪቱ ሕዝቦች ከመንግስት ጎን በመቆም የትግራይን ሕዝብ እንዲጨፈጭፉ ሲያበረታታ የነበረው የሃይማኖት ተቋማት ጉባኤ በዚህ ጦርነት መስፋፋት ላይ የነበረውን ትልቅ ሚና ሸምጥጦ ክዶ ከቅርብ ጊዜ ወዲህ የመንፈሳዊ ጥንካሬውንና ማህበራዊ ትስስሩን ለመሸርሸር፣ የህዝቦችን አንድነትና ህልውና ለማናጋት ያለመ፣ የሀገሪቱን ማደግ የማይፈልጉ በተለይም የህዳሴው ግድብ ግንባታን በማይፈልጉ የውጭ ኃይሎች ጭምር የተቀነባበረ መጠነ ሰፊ ችግር መሆኑን ገልጿል። በስሙ ብቻ የሃይማኖት ተቋማት ጉባኤ የተባለው የብልጽግና መንግስት የፖለቲካ መንፈሳዊ ማህበር የሆነው የኢትዮጵያ የሃይማኖት ተቋማት ጉባኤ ትክክለኛ የችግሩን ምንጭ ነቅሶ አውጥቶ መፍትሄውን ከማስቀመጥ ይልቅ በገደምዳሜው የአብይ አህመድ መንግስት የፕሮፓጋንዳ ማሽነሪዎች የታሪካዊ ጠላቶቻችን አውሮፕላን መቀሌ ሲመላለሱ ነበር ሲሉ የለቀቁትን ፕሮፓጋንዳ ደግፎ መግለጫ አውጥቷል። ብልጽግናና የብልጽግና ደጋፊ ቡድኖችና ተቋማት የትግራይን ህዝብ ለመጨፍጨፍ የግድ እነርሱ ታሪካዊ ጠላት ብለው ከሚያስወሩበት አካል ጋር ማገናኘት ስላለባቸው ህወሓት ከግብፅ ጋር ተሻርኮ ሀገር ሊያጠፋ ነው እያሉ ማራገባቸውን የሚቃወሙ ወገኖች ግብፅ ኢትዮጵያን በህዳሴው ግድብ ምክንያት ከሆነ የምትጠላው የህዳሴውን ግድብ አቅዶ በተግባር የሰራውን ህወሓትን በምን ሂሳብ ነው ልትወደው የምትችለው? ይልቁንም ለግብፅ ቅርበት ያለው ራሱ ብልጽግና ነው ይላሉ። በኢትዮጵያ ችግር ዙሪያ ምርምር የሚያካሂዱ ወገኖች ሀገሪቱ ከገባችበት ችግር ለመውጣት የራሷን ችግሮች ለሶስተኛ ወገን በማስተላለፍ በውሸት ቅድስና እንደ ጲላጦስ እጆቿን ከመታጠብ መታቀብ አለባት ብለዋል። ለትምክህተኞች የኢትዮጵያ ጠላቶች ኢትዮጵያውያን ብሔሮች ናቸው ተባለ። በአሁኑ ሰዓት የኢትዮጵያን ህብረ ብሔራዊ ፌዴራሊዝም ለመናድ ሰማይና ምድር እየረገጠ የሚገኘው የትምክህተኞች ቡድን በስሟ የሚቀልድባት ኢትዮጵያ የምትፈርሰው በራሷ ብሔሮች ነው ብሎ እንደሚያምን ምሁራን አረጋገጡ። በቅርቡ በህገ መንግስቱ ተስፋዎችና ህጸጾች ዙሪያ ከጃኖ ቅማንት ሚዲያ ጋር ሰፊ ውይይት ያደረጉት በአውስትራሊያ የሜልበርን ዩኒቨርሲቲ ፕሮፌሰርና የኢትዮጵያውያን ብሔሮች አጋርነት የተባለው ዓለም አቀፍ የሲቪክ ማህበር ሰብሳቢ የሆኑት ፕሮፌሰር ጸጋዬ አራርሳ ትምክህተኞችና አጋሮቻቸው የሚሰሩት ኢትዮጵያን ከብሔሮቿ ለማዳን ነው ብለዋል።
ኢትዮጵያን ከብሔሮቿ ለመታደግ ይሄ ነው እኮ የእነ አብይ መንግስት ዋና አቋሙ ይሄ ነው። ኢዜማና የእነ አብይ መንግስት ኢትዮጵያን ከብሔሮቿ የማዳን እኮ ነው ስራ። አብይ እኮ በኦሮምኛ ፕሮግራም ቀርቦ አንድ ጊዜ "Biyya hambisneerra፣ አገርን አድነናል ከብሔሮች ይላል። አገርን አድነናል በእኛ ትግል። በተለያዩ ጊዜ እነ ብርሃኑ ነጋ ምናምን የሚናገሩትን ካየ ፖለቲካ የጀመሩት የኦሮሞ እስረኞችን እስር ቤት አይተን በዚህ አይነት ስሜት ብሔርተኝነት ካለ ኢትዮጵያ በቃ መጥፋቷ ነው ብለን ሰግተን የሆነ ነገር መደረግ አለብን ብለን ወደ ፖለቲካ ገባን ይላሉ። ከዛ ጋር ወስጄ እኔ እነዚህ ይሄ አሁን ያለው dispensation የብልጽግናና የአጋሮቹ ስርዓት ኢትዮጵያን ከብሔሮቿ የማዳን mission ተልእኮ ይዞ ዲሞክራሲም ቢሆን ከሀገር አይበልጥም፣ እንትንም ከሀገር አይበልጥም እያሉ ህዝብን እየፈጁ ነው። ኢትዮጵያን ከብሔሮቿ ለማዳን በሚል እየተናገሩ ነገር ግን በአንድ በኩል የአንድ ቡድንን ብሔር እዚህ ተጠቃ፣ እዚህ ተበደለ፣ እዚህ የዘር ማጥፋት ደረሰበት፣ ይሄ የግዛቱ ያላግባብ ተወሰደ ብለው ደግሞ በዛ በብሔር logic ጦርነት ያደርጋሉ። ወልቃይት ለምሳሌ ነው። እና በዋናነት ኢትዮጵያን ከብሔሮቿ ሲባል ያው የአማራ ህዝብ ብሔር አይደለም በእነሱ እምነት፣ ብሔሮቿ ደግሞ ጠላቶቿ ናቸው፣ ከሃዲዎች ናቸው፣ የሚንዱ ናቸው፣ ለሀገር ባላደራነት የማይታመኑ ናቸው። ስለዚህ ከነሱ ለማዳን ነው ቁመናው ይሄ ነው።
ፕሮፌሰር ጸጋዬ አራርሳ እነዚህ ኃይሎች ከኤርትራ መንግስት ጋር ተባብረው ትግራይን ጨምሮ በሌሎች ብሔሮች ላይ እያካሄዱት ያለው የዘር ማጥፋት ጦርነት ከዚህ ብሔርን የማስወገድ ምኞታቸው የሚመነጭ መሆኑን ገልጸዋል።
ይሄ ዘር አጥፊነትን የሚያስከትልበት እኮ ይሄ ነው። ቁመናው የሆነ አለ ምናባዊ ኢትዮጵያ አለች። እነዚህ ብሔሮች ሊያጠፏት ያሉ፣ ስለዚህ ከነሱ ለመናጠቅ ነው ቁመናው። ይሄን ለማድረግ አንደኛ የነሱን ማንነት የደህንነት ስጋት ያደርገዋል። ጦርነት ይወስዳል። ጦርነትን እንደ ዋና መንገድ፣ ችግር መፍቻ መንገድ አድርጎ ይወስደዋል። ጦርነቱ የአገርን ለማዳን የሚደረግ ጦርነት ተደርጎ ይወሰዳል። እነሱን የሚቀናቀኗቸው ሰዎች የአገር ጠላት ተደርገው ይወሰዳሉ። ከሃዲ ተደርገው ይወሰዳሉ። Okay፣ ፖለቲካ በብረት የሚካሄድ ይሆናል። ጦርነት ሲያደርጉ ደግሞ already ከሆነ ብሔር አገርን ለማዳን ስለሚሉ አገሩን ለማዳን የሚያስፈልገው እርምጃ ያንን ብሔር ማጥፋት ከሆነ እናጠፋዋለን ብለው ያጠፋሉ። ይሄ ነው አደጋው እኮ። ለዚህ ነው የዚህ ጦርነት logic ብሔሮቹን ሁሉ ለዘር ማጥፋት የሚዳርግ ነው። አንድ ነው። በኦሮሞም፣ በትግራይም፣ በቅማንትም፣ በአገውም፣ በወሎ ኦሮሞ አሁን የሚታየው ነገር፣ በመተከል፣ በጉሙዝ፣ በደራሼ፣ በኮንሶ የሚሆነው ነገር አንድ ነው logic ኡ። ኢትዮጵያን ወደ ቀድሞ ክብሯ ለመመለስ ከብሔሮቿ ማዳን አለብን፣ መንጠቅ አለብን። ይሄ ፌዴራሊዝምን እንሻር፣ ህገ መንግስቱን እንሻር፣ አንቀጽ 39 እንሻር፣ ክልሎቹን እናፍርስ፣ የዘር ፖለቲካ የሚያቀነቅን ክልል ነው ያለን የሚለው concept ም ኢትዮጵያን ለማዳን ተብሎ።
የትምክህት ኃይሎችና አጋሮቻቸው ከትግራይ ህዝብ ጋር የጀመሩትን ጦርነት የህልውና ጦርነት አድርገው የሚያራግቡት ከዚህ ብሔሮች የኢትዮጵያ ህልውና አደጋ ናቸው ከሚለው ፕሮፓጋንዳቸው የመነጨ መሆኑን የሚናገሩት የፌዴራሊስት ኃይሎች፣ እነዚህ የትምክህት ኃይሎች በዚህ የተዛባ ግንዛቤያቸው በመታወራቸው ምክንያት የእነርሱን የኤርትራና የሻዕቢያ ተላላኪነት ፍጹም አርበኝነት እንደሆነ አድርገው እንዲረዱት አድርጓቸዋል ብለዋል። የትምክህት ኃይሎች ዋና ዓላማቸው የራሳቸውን የገዢ መደብ ወደ ስልጣን በማምጣት ሌሎችን ህዝቦች እንደ ዘውዳዊው ዘመን ሲረግጡና ሲያጠፉ መኖር ነው የሚሉት ምሁራን፣ ትምክህተኞችና አጋሮቻቸው የአማራን ህዝብ እንደ መደበቂያ አድርገው ስለሚጠቀሙበት ዛሬም የብዙ መከራዎች ማራገፊያ አድርገውታል ሲሉ መስክረዋል። በእነዚህ ኃይሎች መከራ ውስጥ የገባው የአማራ ህዝብ ከሌሎች ህዝቦች ጋር በሰላምና በመከባበር እንዳይኖር በየሄደበት ሁሉ በጥላቻና በጠላትነት እንዲታይ አድርገውታል በማለት እውነታውን የሚያነሱ ወገኖች አማራው ይህን ጉዳይ በሰከነ አእምሮ ሆኖ ሊገነዘበው ይገባል ብለዋል። ከዚህ ጋር በተያያዘ ፖለቲከኛ ልደቱ አያሌው በአንድ ወቅት እንዲህ ሲሉ አማራው የትምክህት ኃይሉ መጠቀሚያ እንዳይሆን አሳስበው ነበር።
ኢትዮጵያ ውስጥ ያለውን ብዙሃነት አምነን መቀበል ሊኖርብን ይገባል። ይቺ አገር፣ ይቺ ኢትዮጵያ የአማራው ብቻ ሳይሆን የሁላችንም እንደሆነች፣ በሁላችንም የተገነባች እንደሆነች አምነን መቀበል ይኖርብናል። አንዳንድ ጊዜ ከአማራ nationalism መጠናከር ጋር በተያያዘ በጣም የተዛቡ ትርክቶች ሲነገሩ እየሰማን ነው። ኢትዮጵያን የፈጠረ አማራ ነው የሚል፣ አማራ በጣም ከሌላው የተለየ የኢትዮጵያ የባለቤትነት ስሜት ያለው ብቸኛ ህዝብ እንደሆነ የሚያስመስል፣ ሌሎችን የሚያስከፋ ፕሮፓጋንዳ እየተነዛ ነው። ነፍጠኝነት፣ ትምክተኝነት እንዲህ አይነቱን ፍረጃ ታግለን ማሸነፍ ሲገባን አዎ ትምክተኞች ነን፣ አዎ ነፍጠኞች ነን የሚል የተዛባ ፕሮፓጋንዳ ሁሉ ማካሄድ ተጀምሯል። እነዚህ ሁሉ ችግር ያለባቸው አስተሳሰቦች ናቸው። በደንብ ተመርምረው ታሽተው ምክንያታዊ የሆነ አስተሳሰብ እንዲያድግ መደረግ አለበት። ይሄን ካላደረግን በየጊዜው ወዳጅ ሳይሆን ጠላት ነው እያበዛን የምንሄደው። አማራ ክልል አሁን ከጎረቤቶቹ ጋር ሁሉ ቁርሾ ውስጥ ነው። ከኦሮሚያ ጋር ግጭት አለ፣ ከቤኒሻንጉል ጉሙዝ ጋር ግጭት አለ፣ ከትግራይ ጋር ግጭት አለ። ከጎረቤቶቹ ጋር ብቻ አይደለም፣ በአማራ ውስጥ ከሚኖሩ ከቅማንት ጋር፣ ከአማራ ኦሮሞዎች፣ የአማራ ክልል ውስጥ ያሉ ኦሮሞዎች ጋር ግጭቶች አሉ፣ አለመግባባቶች አሉ። ለምን? Approach ኣችን ችግር አለበት የሚለውን ነገር መመርመር መቻል አለብን። ከፊሉ ችግራችን ውጫዊ ነው፣ ከፊሉ ግን ውስጣዊ ነው። የእኛም approach ችግር ስላለበት ነው ኢትዮጵያን የምንመለከትበት፣ የኢትዮጵያ ብዙሃነትና አንድነትን የምንተነተንበት መንገድ ጉድለት ስላለበት ነው። የት ላይ ነው መስተካከል ያለበት የሚለውን በደንብ ለይተን ማወቅና ማስተካከል መቻል አለብን። ስለዚህ አማራ ሊጠቀም የሚችለው ከህብረት ነው። አማራ ሊጠቀም የሚችለው ከወዳጅነት ነው።
ከሰላም ነው፣ ከጽንፈኝነት አይደለም፣ ከጦረኝነት አይደለም። የአማራ ስነ ልቦናም ይህ አይደለም። እኔ እስከማውቀው ድረስ አማራ ህግ አክባሪ ነው፣ ሰላማዊ ነው፣ እንግዳ ወዳድ ነው። አማራ ትምክተኛ አይደለም። ራሱን ዝቅ አድርጎ የሚያይ ነው። አንገቱን ሰብሮ የሚኖር ነው። ፈርሃ እግዚአብሔር ያለው ነው። ፈርሃ ህግ ያለው ህዝብ ነው። ስለዚህ የምናካሄደው ፖለቲካ elite ኦቹ ከዛ የአማራ ማንነት ጋር የሚመጣጠን መሆን አለበት፣ የሚስማማ መሆን አለበት። አሁን ግን elite ኦቹ የምናራምደው ፖለቲካ ከዛ ጋር የሚስማማ አልሆነም። ወዳጅ ማፍራት ሲገባን ጠላት እያበዛን ነው የመጣ ነው። በአማራ ህዝብ ስም አንዳንድ ሰዎች እያራመዱት ያለው ቅስቀሳ፣ የፖለቲካ አቋም ትክክል አይደለም። ለአማራ ህዝብ ጠላት የሚያበዛለት ነው። በተለይም በመላው ኢትዮጵያ ተበትኖ ያለውን የአማራ ህዝብ ለጥቃት የሚያጋልጥ ነው።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዕለቱ ያዘጋጀንላችሁ ዘገባዎች ይህን ይመስሉ ነበር። ደህና እምሹ።